Ethiopian Women Energy Network፣ የኢትዮጵያ ሴቶች በኃይል ዘርፍ ትስስር የተባለው ተቋም ሴቶች ባልበረከቱበት የኃይል ምህንድስና፣ ስርጭት፣ ትስስርና ውሳኔ ሰጭነት ዘርፍ ውስጥ ለውጥ ለማምጣት የተቋቋመ ድርጅት ነው። ከ200 በላይ አባላት ያሉት ተቋሙ ባለሙያዎችን ከማስተሳሰር አልፎ ወጣት ሴቶች በዘርፍ ውስጥ እንዲሳካላቸው የሚደግፉ መርሃ ግብሮችንም ዘርግተዋል። ስለ መርሃ ግብሮቹና ተጨማሪ ጉዳዮች ለማወቅ ወደ ተቋሙ ኃላፊ ፍላጎት ተስፋዬ ስልክ መትቻለሁ። በኃይል ዘርፍ ውስጥ ለበርካታ ዓመታት በመሐንዲስነት የሰራችው ፍላጎት ተቋሙን ለመመስረት የገፉ ምክንያቶችን ቀድማ ታስረዳናለች።
እንደምናውቀው በሀገራችን በጣም ያው የ energy አቅርቦት እጥረት በብዛት አለ እና እዛ ላይ ደግሞ በብዛት ተጠቃሚዎች ውስጥ ሴቶች ነን። ከዛ በተጨማሪ ደግሞ እንግዲህ እኔም እንዲሁም አብሮ ይህንን ማህበር ያቋቋምን ሴቶች በሰራንባቸው ጊዜያቶች ውስጥ የተገነዘብነው ያየነው ክፍተት ነበረ። እሱም ደግሞ በዚህ ዘርፍ ላይ ሴቶች እንደ ተጠቃሚነታችን ያህል በሙያው ላይ ያለን ተሳትፎ አነስተኛ ነው የሚል ሁላችንም የጋራ experience ነበረን ማለት ነው። ስለዚህ አብረን ብንሆን፣ በጋራ የምንመካከርበትን መድረክ ብናዘጋጅ፣ እርስ በርስ የተለያዩ እድሎችን share የምናደርግበትን መድረክ ብናዘጋጅ የበለጠ ሴቶችን ተጠቃሚ የሚያደርጉ የሚለውን ግብዓት ከመስጠት አንጻር፣ እዛ ላይ ደግሞ role ከመጫወት አንጻር ኃላፊነታችንን ልንወጣ እንችላለን ብለን በማሰብ ነው ይህንን ማህበር ያቋቋምነው ማለት ነው።
ምናልባት በእናንተ እይታ የራሳችሁን ጥናትም አድርጋችሁበት የራሳችሁን ምልከታ አድርጋችሁበት ሊሆን ይችላል። ሴቶች በዘርፉ ውስጥ ያን ያክል ተሳታፊ ያልሆኑበት ምክንያት ምንድን ነው? እንደ ተጠቃሚነታቸው በተለይ በአመራርና በተለያዩ የውሳኔ ሰጪ ኃላፊነቶች ላይ ያልተበራከቱበት ምክንያት ምንድን ነው ብላችሁ አገኛችሁት?
በእኛ experience ነው። እንደገና ደግሞ የተለያዩ ጥናቶች አሉ። በእርግጥ specifically ኢትዮጵያ ውስጥ የተወሰኑ ናቸው በዚህ ጥናት የተደረጉት፣ ግን ከሌላም አገራት ካየነው በመነሳት ነው። ሁለት አይነት ነገር አለ ብለን እናስባለን እኛ፣ ውስጣዊ ችግርና ውጫዊ ችግር እንላቸዋለን። ምንድነው ውስጣዊ የምንለው? ሴቷ ራሷ ልክ እንደዚህ አይነት ዘርፍ ላይ ብዙ ጊዜ የ energy ዘርፍ፣ ተመሳሳይ እንደዚህ engineering አይነት ዘርፎች የሚታሰቡት የሆነ ይሄ ወንዳዊ ስራዎች ናቸው ተብሎ የሚታሰብ ነገር አለ። ስለዚህ ሴቷ ራሷ እነዚህ ዘርፍ ውስጥ ራሷን ላለማስገባት ወይ even ከገባን በኋላ ራሱ ቀጥሎ ላለመሄድ እኔ አልችለውም፣ ይሄኛው ለነከሌ የተወሰነ ዘርፍ ነው ብሎ የማሰብ ችግር አለ። ሌላኛው ደግሞ ውጫዊ የምንለው ተግዳሮት ነው። እሱም ደግሞ ራሱ society በእንግሊዝኛ stereotype የሚባል፣ ይሄኛው gender stereotype እዚህ ውስጥ ሴቶች ናቸው መስራት ያለባቸው ተብሎ ስለሚታሰብ ማህበረሰቡ ራሱ እንዴ አንቺ ምን ትሰሪያለሽ? እንደዚህ አይነት pole ላይ አንቺ ተንጠልጥለሽ ልትሰሪ ነው እንዴ? እንደዚህ አይነት ከባድ የሆኑ ቦታዎች ላይ ሄደሽ ልትሰሪ ነው እንዴ? ይሄማ ላንቺ አይሆንም፣ ለተለያዩ ችግሮች ትጋለጫለሽ የሚል የማህበረሰቡ አስተሳሰብ ስላለ ሴቷን አያበረታታትም። አይ በቃ ይሄ ለነከሌ የተሰጠ ዘርፍ ነው ተብሎ ስለሚታሰብ ሴቶችን አያበረታታም። ስለዚህ በእነዚህ ሁለቱ ውስጣዊና ውጫዊ በምንላቸው ተግዳሮቶች የተነሳ ሴቶች ቢሄዱም ራሱ የሆነ ያህል ደርሰው እንኳን ገብተውበት እንኳን ያቋርጣሉ። ትንሽ challenge ሲያጋጥማቸው ድሮም እኮ ይሄን ዘርፍ ለእኔ አይሆንም ብለው የማቋረጥ ነገር፣ ገፍቶ ያለመሄድ ነገር ይታያል ማለት ነው። በተለይ ደግሞ ሴቶች የቤተሰብ ኃላፊነት ይመጣል፣ ልጆች ይመጣል፣ ማህበረሰባዊ ኃላፊነቶችን የመቀበል ነገር ይኖራል እና በዛ ሰዓት አይ ይሄንን ማድረግ አልችልም፣ ከባድ ስለሆነ ማድረግ አልችልም ብሎ ወደዚህኛው ነገር ላይ ብቻ ማተኮር፣ ያኛውን ግን አብሮ ማስኬድ አለመቻል። ይሄ ደግሞ እኛ የምናስበው የእውነት ስራው ከብዶን ሳይሆን ግን ሰው የሚሰጠን አመለካከት፣ ለራሳችንም የምንሰጠው አመለካከት የሆነ ልክ ስላለው፣ boundary ስላለው ነው ብለን ነው የምናስበው ማለት ነው።
እንደዚህ ያለውን ችግር ለመቅረፍ ይመስለኛል የተለያዩ መርሃ ግብሮችን በመንደፍ እየተንቀሳቀሳችሁ እንደሆነ ሰምቻለሁ። ስለተወሰኑት ለአድማጮች ብትነግሪን።
ቅድም እንዳልኩት እንግዲህ ሁለቱን major challenge ኦች ነው፣ ተግዳሮቶች ነው እንግዲህ ለመቅረፍ የምናስበው። የመጀመሪያው ውስጣዊውን አልችልም የሚለውን ነገር ለመቅረፍ ከምናስባቸው ፕሮግራሞች መካከል አንዱ እርስ በርስ የጋራ የትስስር መድረኮችን መፍጠር ነው። በነዛ ሰዓት ምንድነው የምናደርገው? የተለያዩ አርአያ የሆኑ፣ በዘርፉ ላይ አርአያ የሆኑ ሴቶች፣ የሄዱበት የገፉበት ሴቶች፣ role model መሆን የሚችሉትን ሰዎች እናመጣና በእነዚህ አይነት መርሃ ግብሮቻችን ላይ experience ኣቸውን share እንዲያደርጉ እናደርጋለን። አሀ፣ እኔም ለካ እችለዋለሁ፣ እነ እከሌ ከቻሉት እኔም እችለዋለሁ የሚል አይነት አስተሳሰብ እንዲኖራቸው ያደርጋል። ሌላው ደግሞ የተለያየ አይነት ስልጠናዎችን እናዘጋጃለን። ለምሳሌ site ኦች ላይ መሄድ ሊሆን ይችላል፣ የተሰሩ ፕሮጀክቶችን ሄዶ ማየት ሊሆን ይችላል፣ ወይ ደግሞ technical የሆኑ ነገሮች ላይ training መስጠት energy ዘርፉ ላይ ማለት ነው። አንድ ሰው በነገራችን ላይ የእኛ member በሚሆን ሰዓት የምናደርገው ራሳቸውን ካስተዋወቁ በኋላ ፍላጎታቸውን ይነግሩናል። ምንድነው የምትፈልጉት ከዚህ ማህበር፣ ምንድነው የምትፈልጉት? በዛ በሞሉት መሰረት topic ኦችን እየመረጥን training ኦች እናዘጋጃለን፣ የተለያዩ training ኦች። ስለዚህ ይሄ ሴቷን empower ያደርጋታል ማለት ነው። የበለጠ በዘርፉ ላይ እውቀት እንድታገኝ፣ exposure ኦች እንዲመጣ፣ የተለያዩ ቦታዎች ላይ ሄዳ ስታይ okay ይሄ ነው ለካ፣ ስለዚህ መስራት እችላለሁ የሚለውን አስተሳሰብ እንዲኖር እናደርጋለን ማለት ነው። ሌላኛው ደግሞ ቅድም ያልኩት external የሆነውን challenge ደግሞ ለመቅረፍ አንድ ምን እናደርጋለን፣ በዚህ ዘርፍ ላይ ያሉትን ሴቶች story ያቸውን እንዲነግሩ፣ profile ኣቸውን፣ እዛ ስራ ላይ ያላቸውን ነገር፣ የሰሩትን ነገር እንዲነግሩ፣ በእኛ ማህበር ውስጥ visibility የሚባል አንድ ፕሮግራም አለን። ሴቶች visible እንዲሆኑ በተለያዩ social media ዎች ተጠቅመን በዘርፉ ላይ ያሉ ሴቶችን እንዲተዋወቁ፣ ከሴክተሩ ጋር እንዲተዋወቁ፣ ሴክተሩ ላይ ያሉ ሰዎች እንዲያውቋቸው። Okay ነው። ሌላው አሁን በቅርብ የጀመርነው አንድ ፕሮግራም አለ። በተለይ እዚህ ዘርፍ ላይ ያሉ ቢዝነሱ ላይ የተሰማሩ ሴቶች ወይ energy ላይ specifically የ business idea ያላቸውን incubate የማድረግ፣ በዛ ውስጥ አድርገን እውን incubation program ይባላል። እዛ ውስጥ ገብተው business idea ቸውን develop እንዲያደርጉት፣ እንዲሁም ደግሞ ሌሎች ያው ገንዘብ የሚያቀርቡ ሊሰጧቸው የሚችሉ ከ investor ኦች ጋር በመገናኘት፣ ከተለያዩ grant ኦች ጋር በመገናኘት business idea ቸውን develop እንዲያደርጉት ደግሞ የጀመርነው አዲስ initiative አለን ማለት ነው።
በአሁኑ ሰዓት በማህበራችሁ ውስጥ ምን ያክል ሴቶች ተሳታፊ ናቸው? ለወደፊቱ ልታደርጓቸው ልትፈጽሟቸው የምትፈልጓቸው ግቦችስ ምንድን ናቸው?
በአሁኑ ሰዓት ማህበራችን ከ200 በላይ ሴት አባላት አሉት። አባሎቻችን energy ዘርፍ ላይ የሚሰሩ ባለሙያዎች፣ ማንኛውም background ኣቸው የተለያየ ሊሆን ይችላል። Higher management ያሉ፣ middle ላይ፣ እንደገና አዲስ ደግሞ የሚገቡ ወደ ሴክተሩ ሴቶች ነው ያሉት ማለት ነው። ወደፊት ልንሰራ የምናስበው በብዛት በተለይ አዳዲስ ወደ ዩኒቨርሲቲ የሚገቡ፣ ወደዚህ ሴክተር መግባት የሚፈልጉ በጣም ብዙ ወጣቶች አሉ። እዛ ላይ በብዛት ልንሰራ እናስባለን። በተለይ አሁን ባልኩት በዚህ በ business incubation ፕሮግራሙ ጋለ፣ እንደገና ቅድም እንዳልኩት ደግሞ ይሄ የ networking platform ኣችንን በስፋት ልናደርገው እንፈልጋለን።
እጅግ በጣም አመሰግናለሁ። ፍላጎት ተስፋዬ፣ የኢትዮጵያ ሴቶች በኃይል ወይም energy ዘርፍ ያላቸውን ተሳትፎ ለማሳደግ የተቋቋመው Ethiopian Women Energy Network የተሰኘ ተቋም መስራችና ፕሬዚደንት ነሽ። ስለ ማህበሩ ላካፈልሽን ነገር ሁሉ በእጅጉ አመሰግናለሁ።
እኔም አመሰግናለሁ። መልካም ቀን።